የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ዋላችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ ወቅቱና ጊዜው ሰሞነ ሕማማት እንደመሆኑ መጠን በዚህ በሰሞነ ሕማማት ዙሪያ ብዙ የምንነጋገረው ነገሮች ይኖራሉ። ስለዚህም ነው በሰሞነ ሕማማት ዙሪያ የሚጸለዩ ጸሎቶች አሉ፣ የማይጸለዩ ጸሎቶች አሉ። እነዚህ የሚጸለዩ ጸሎቶች ምንድናቸው? የማይጸለዩትስ ምንድናቸው? የሚለውን ለዛሬ እግዚአብሔር ቢፈቅድልን እናያለን። እንዲሁም ደግሞ ሰዓት ከኖረንና ከዚህ ከትምህርታችን ቀጥሎ የምንነጋገረው በዚህ በግብረ ሕማማት ውስጥ ባዕድ ቃላት አሉ። እነዛ ባዕድ ቃላት ትርጉማቸው ምንድን ነው? ባዕድ ቃላት ስንል ለምሳሌ ኪርያላይሶን፣ ትስቡጣ እያልን በዚህ በሰሞነ ሕማማት ውስጥ ከካህናት አባቶቻችን ጋር የምንላቸው በቅብብሎሽ እየተቀባበልን የምንላቸው ትርጉማቸው ምንድን ነው? ትርጉማቸውን ሳናቅ ከምንል ይልቅ ትርጉማቸውን አውቀን ስንል ይበልጥ ይጠቅመናልና ትርጉማቸው ምንድን ነው የሚለውንም እግዚአብሔር ከፈቀደልን እንመለከታለን ለዛሬ። እግዚአብሔር ካልፈቀደልን ደግሞ በሌላ ቪዲዮ ተመልሰን እንመጣለን ማለት ነው። ለዛሬ ግን እግዚአብሔር በፈቀደልን መልኩ የምንነጋገርበት በዚህ በሰሞነ ሕማማት ውስጥ የሚጸለዩና የማይጸለዩ ጸሎቶች አሉ። እነዚያ የሚጸለዩና የማይጸለዩ ጸሎቶች የትኞቹ ናቸው? ምን ምንድን ናቸው? የሚለውን እግዚአብሔር እንደፈቀደልን መልኩ አጠር አድርገን እንነጋገራለን ማለት ነው። እንግዲህ የጌታችን የመድኃኒታችን ሕማማት ስንል የጌታችን የመድኃኒታችን ኢየሱስ ክርስቶስ ሕማሙን፣ ስቃዩን፣ መከራውን የምናስብበት ሰሞን ነው ማለት ነው፣ ሰሞነ ሕማማት። ስለዚህም እንደ ቅድስት ቤተክርስቲያናችን ስርዓት በዚህ ሰሞነ ሕማማት የምንጸልያቸውና ለጊዜው የምንታቀባቸው ጸሎቶች አሉ። በዚህ በሰሞነ ሕማማት የምንጸልያቸው ጸሎቶች የትኞቹ ናቸው ካልን አጥብቀን አጥብቀን ልንጸልያቸው የሚገባው ጸሎት ውዳሴ ማርያም እንጸልያለን፣ ዳዊት እንጸልያለን፣ ሰይፈ ሥላሴ እንጸልያለን፣ ሰይፈ መለኮት እንጸልያለን፣ ድርሳነ ማያዊ እንጸልያለን፣ ውዳሴ አምላክንም እንጸልያለን። እነዚህን አጥብቀን ልንጸልይ ይገባል። መቼ ካልን በዚሁ በሰሞነ ሕማማት ውስጥ ማለት ነው። እመቤታችን በዚህ በሰሞነ ሕማም በልጇ ምክንያት ብዙ እንግልት ስለደረሰባት የእርሷን ምስጋና የሆነውን ውዳሴ ማርያምን አናስታጉልም ማለት ነው። ውዳሴ ማርያም ማመስገኛ መማፀኛ ስለሆነ እንጸልያለን። ምክንያቱም በዚህ በሰሞነ ሕማማት መከራ ተቀብሎ ሞቶ ሕይወቱን የሰጠን ጌታችንን በስጋ ወልዳልናለችና በውዳሴ እናስባታለን። አብራውም ብዙ መከራም ብዙ ፈተናን ብዙ እንግልትም ስለደረሰባት ማለት ነው። የቅዱስ ዳዊት ድርሰት የሆነው ታላቁ መዝሙረ ዳዊት በትንቢት ክፍሉ ስለ ጌታችን ሕማም ስቃይና ሞት የሚናገር በዳዊት ምስጋና በምድር የሰው ልጆች በሰማይ ቅዱሳን መላእክት ስለሚያመሰግኑ እንጸልየዋለን ማለት ነው የዳዊት መዝሙርን። ሰይፈ ሥላሴ ያልነውን ደግሞ ከሦስቱ አካላት እግዚአብሔር ወልድን የሚያመሰግን አምላክነቱን የሚመሰክርና የሚያመሰጥር በመሆኑ እንጸልየዋለን ማለት ነው። ሰይፈ መለኮት እንደዚሁ ሙሉ በሙሉ በሚባል ደረጃ ስለ ምስጢረ መለኮት ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ አምላክነት ስለሚናገር እንጸልየዋለን ማለት ነው። ድርሳነ ማያዊንም እንደዚሁ በቅዱስ ዮሐንስ ወልደ ነጎድጓድ የዓይን እማኝነትና የቃል ምስክርነት የጻፈና የጌታችንን መከራ ስቃይ፣ እንግልትና ሞት በልዩ ሁኔታ የሚናገር በመሆኑ ልክ እንደ ውዳሴ ማርያም የየዕለቱ የየቀን ስላለው ብንጸልየው በዓይነ ሕሊና ቀራንዮ ወስዶ በነፍሳችን የጌታችንን ሰማያዊ ውለታ የሚስልብንና በመጸለያችን ልዩ ጸጋና ክብር የሚያሰጥ የቃል ኪዳን ጸሎት በመሆኑ በዚህ በሰሞነ ሕማማት ብንጸልየው እጅጉን እንጠቀማለን ማለት ነው። እንደዚሁም ውዳሴ አምላክ የጌታችን ምስጋና በመሆኑ መጸለይ እንችላለን። በተጨማሪም አርጋኖን፣ ጸሎተ ባርቶስ፣ ልዩ ልዩ ፈተና ያለብንና እመቤታችንን የምንወድ መጸለይ አንከለከልም። ዋናው ትኩረታችን ግን የጌታን መከራ፣ ስቅለት፣ ሞት ላይ ማድረጉን መርሳት የለብንም ማለት ነው። ስለዚህ ቅድም የጠቀስናቸው በዚህ በሰሞነ ሕማማት ውስጥ ልንጸልያቸው የሚገባቸው ጸሎቶች ውዳሴ ማርያም፣ ዳዊት፣ ሰይፈ ሥላሴ፣ ሰይፈ መለኮት፣ ድርሳነ ማዊ እንዲሁም ውዳሴ አምላክ ናቸው ብለናል። ለምንድን ነው እነዚህን የምንጸልየው ካልንም ደግሞ ቅድም የጠቀስናቸውን ምክንያቶች በደንብ መገንዘብ መቻል አለብን ማለት ነው። እንደዚሁም ደግሞ በዚህ በሰሞነ ሕማማት ውስጥ የማንጸልያቸው ጸሎቶች አሉ። እነዚህ የማንጸልያቸው ጸሎቶች ጠቅለል አድርገን ስናያቸው ድርሳናት፣ ገድላት፣ መልካ መልኮች ናቸው። እነዚህ ድርሳናት ይህም የሆነው በሰሞነ ሕማማት ጌታችን ስለኛ ለሰው ልጆች ብሎ የተቀበላቸውን ስቃይ፣ መከራ፣ ሞት የምናስብበት የምናለቅስበት እንጂ ሌሎችን በድርሳናቸው፣ በገድላቸው፣ በመልካቸው የምናመሰግንበት ጊዜ ስላልሆነ ነው። ለምንድን ነው ድርሳናትን ገድላትን የማንጸልየው ካልን በዚህ ሰሞን በዚህ በሰሞነ ሕማማት ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል ያየውን መከራ ስቃይ እያሰብን የምናስብበት ሰሞን ስለሆነ ገድላትን መልካ መልኮችን እያነበብን የሌሎችን ገድሎች የቅዱሳን አባቶቻችንን ገድል የምናስብበት ሰሞን ስላልሆነ የጌታችን የመድኃኒታችን ኢየሱስ ክርስቶስን ሕማም የምናስብበት ስለሆነ እነዚህን ገድላት ድርሳናትና መልካ መልኮችን ማድረስ መጸለይ የለብንም ማለት ነው። በተረፈ በዚህ በሰሞነ ሕማማት ለራሳችሁ ለሀገራችሁ ብቻ አትጸልዩ፣ ለዓለም ሕዝብ ለአሕዛብ በሙሉ ጸልዩ። ምክንያቱም ለእነሱ የመጣ ሰማያዊ ቁጣ በቀጥታም በተዘዋዋሪም ለእኛ ይተርፋልና የምንጸልየው ጸሎት ላይ ለራሳችን ለሀገራችን ብቻ ሳይሆን ለዓለም ሁሉ ለአሕዛብም ሁሉ መጸለይ መቻል አለብን ማለት ነው። እንዲህ ያስጨነቀን ነገር መግቢያ መውጫ የከለከለን ቤተክርስቲያናችንን ያዘጋብን ወረርሽኝ ከእነሱ ለእኛ የተረፈ ስለሆነ አጥብቀን ልንጸልይ ይገባናል ማለት ነው። ለእኛ ለክርስቲያኖች ለኦርቶዶክስ ተዋሕዶ እምነት ተከታዮች ብቻ ሳይሆን ለኢትዮጵያውያን ብቻ ሳይሆን ለዓለምም ጭምር መጸለይ ያለብን ማለት ነው። ስለዚህ እነሱ ሲለበለቡ እኛ መቃጠላችን፣ እነሱ ሲሰበሩ እኛ ወለም ማለታችን፣ እነሱ ሲሞቱ ሞት ደጃፋችን መቆምን በማሰብ ለነሱ እንጸልይ ዘንድ ይገባናል ማለት ነው። የእነሱ መከራ ሲርቅ ነው የእኛም መከራ የሚርቀው። ስለዚህ በዚህ በሰሙነ ሕማማት ውስጥ ልንጸልያቸው የማይገቡ ጸሎቶች ያልናቸው ብዙዎቹን ሁሉንም አንድ ላይ ሳይሆን ድርሳናትን፣ ገድላትን፣ መልካ መልኮችን እና የመሳሰሉትን የቅዱሳን አባቶቻችንን ታሪክ የያዙትን ነው መጸለይ የሌለብን። ምክንያቱም የእነሱን ታሪክና የእነሱን ቅድስና የምናስብበት አይደለም። ይህ ሰሞነ ሕማማት ጌታችን መድኃኒታችን ኢየሱስ ክርስቶስ እንግልት ስለኛና ስለኔና ስለእናንተ ብሎ ብዙ ስቃይ የተቀበለበት፣ ብዙ መከራን የታገሰበት፣ ብዙ ጽዋ ከሱ ብዙ ጽዋ፣ ብዙ የሞት ጽዋ፣ ብዙ የግር ስለዚህ የምናስበው መከራ ስቃይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ ብሎ የተቀበለው ስለሆነ ስለ መተላለፋችን፣ ስለ በደላችን፣ ስለ ኃጢአታችን ይቅር በለን ጌታችን አምላካችን ይማረን ይቅር በለን ስንል ጠብ እርግፍ እያልን እየሰገድን ሕማሙን መከራውን እያሰብን ጌታችን መድኃኒታችን ኢየሱስ ክርስቶስን ስለኛ ኃጢአት ብሎ እንደተሰቀለ ሁሉ አሁን ላይም ኃጢአታችን በደላችንን ይቅር ይለን ዘንድ የምናስብበት ሰሞን ስለሆነ እነዚህን ጸሎቶች እንጸልያለን። ቅድም ደግሞ ያልናቸውንም አንጸልይም ማለት ነው። እንግዲህ በዚህ ርዕስ ጉዳይ በጥቂቱም ቢሆን ከተመለከትን ቅድም መግቢያችን ላይ እንደተነጋገርነው በግብረ ሕማማት ውስጥ የሚገኙ ባዕድ ቃላቶች አሉ። እነዚህ ባዕድ ቃላቶች ግዕዝም ሆነው አማርኛ ሳይተረጎሙ የተቀመጡ በዕብራይስጥም የተቀመጡ የግሪክ ቃላትም ይገኛሉ። እነዚህ ቃላት ትርጉሞች ምን ምንድን ናቸው የሚለውን እንመለከታለን። በጥቂቱም ቢሆን ሳናበዛ በግልጽ አማርኛ ትርጉሙን ብቻ እየተመለከትን እናልፋለን ማለት ነው። ስለዚህ የመጀመሪያው በግብረ ሕማማት ውስጥ የምናገኛቸው በዚህ በአምስቱ ቀናት ውስጥ በቤተክርስቲያን እየተመላለስን እየሰገድን ከአባቶቻችን ጋር እየተቀባበልን እየሰገድን የምንላቸው ነገሮች አሉ። እነዚያም ቃላት አብዛኞቻችን ስለማናውቃቸው እንዲሁ ከምንላቸው ይልቅ አውቀናቸው ስንል ይበልጥ ይጠቅመናልና ምንድናቸው እንላለን። በመጀመሪያ ኪርያላይሶን እንላለን። ይህ ኪርያላይሶን የምንለው ምንድን ነው? ትርጉሙ ምን ማለት ነው የሚለውን ስናይ ቃሉ የግሪክ ሲሆን ትርጉሙ አቤቱ ማረን ማለት ነው። ስለዚህ ኪርያላይሶን ማለት ምን ማለት ነው ስንል ኪርያላይሶን ስንል አቤቱ ማረን ይቅር በለን ስንል ነው ማለት ነው። እንዲሁም ደግሞ ከኪርያላይሶን ቀጥሎ በዚህ በግብረ ሕማማት ውስጥ ባዕድ ቃላት ካልናቸው ውስጥ ናይናን የሚል ቃል እናገኛለን። ይሄ የቅብጥ ቃል ሲሆን ትርጉሙ መሐረነ ወይም ደግሞ ማረን ማለት ነው። ናይናን ስንል ማለት ነው። እንዲሁም ደግሞ እብኖዲ የሚል ቃልም እናገኛለን። ይህ እብኖዲ የሚልም ቅድም እንደጠቀስነው የዛኛውን የቅብጥ ቃል ሲሆን ትርጉሙ አምላክ ማለት ነው። አምላክ ሆይ ማረን ስንል ነው። እብኖዲ ናይናን፣ እብኖዲ ናይናን ስንል አምላክ ሆይ ማረን፣ አምላክ ሆይ ማረን እያልን ከአባቶቻችን ጋር እየተቀባበልን እንለዋለን ማለት ነው። እንዲሁም ደግሞ ታኦስ መጀመሪያ ላይ የገለጽነው ናይናን የሚለው ሁሉም ላይ የሚገባ ነው ማለት ነው። ናይናን ማለት ደግሞ ምን ማለት ነው ስንል ማረን ነው ብለናል ቅድም እንደተነጋገርነው። ስለዚህ እብኖዲ፣ ታኦስ፣ ማስያስ፣ ትስቡጣ የሚባሉትን ባዕድ ቃላት እያስገባን ከነሱ ጋር ግን ትስቡጣ ናይናን፣ ማስያስ ናይናን፣ ታኦስ ናይናን፣ እብኖዲ ናይናን እያለን ነው ማለት ነው ከአባቶቻችን ጋር የምንመላለሰው የምናስበው ማለት ነው። ስለዚህ እብኖዲ ማለት ምን ማለት ነው ካልን ትርጉሙ አምላክ ማለት ነው። እብኖዲ ናይናን ስንል አምላክ ሆይ ማረን እያልን ነው ማለት ነው። ታኦስ እንደዚሁ ደግሞ ታኦስ የግሪክ ቃል ሲሆን ትርጉሙ ጌታ ወይም ደግሞ አምላክ ማለት ነው። ጌታ ሆይ ማረን ስንል ታኦስ ናይናን እንላለን ማለት ነው። የግሪክ ቃል ነው። ማስያስ ደግሞ ስንል የዕብራይስጥ ቃል ሲሆን መሲህ ማለት ነው። ማስያስ ናይናን ስንልም መሲህ ሆይ ማረን እያልነው ነው ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ትስቡጣ የሚለው ደግሞ ዴስፓታ ከሚለው የግሪክ ቃል የወጣ ሲሆን ትርጉሙም ደግ ገዢ ማለት ነው ማለት ነው። ስለዚህ ትስቡጣ ናይናን ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ደግ ገዢ አምላክ ነህና እባክህ ማረን እያልን ነው ማለት ነው። ስለዚህ እነዚህን ቃላቶች በዚህ በሰሞነ ሕማማት ውስጥ እየሰገድን ከአባቶቻችን ጋር እየተቀባበልን የምንላቸው ቃላቶች ናቸው። ስለዚህ ምንድን ናቸው ካልን በጥቂቱም ቢሆን ተመልክተናል። ብዙ አይደለም፣ በጥቂቱ ተመልክተናል። እንግዲህ እግዚአብሔር እንደፈቀደልን መልኩ ዛሬ በዚህ ርዕስ ጉዳይ ተነጋግረናል። በሚቀጥለው ቪዲዮ ደግሞ እንደዚሁ በመስቀል ላይ ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገራቸው ቃላቶች አሉ። እንዲሁም ደግሞ ሰባት የተፈጠሩ ተአምራቶች አሉ። ሰባቱ የመስቀል ላይ ተአምራት በመባል የምናውቃቸውን እነሱንም ደግሞ እግዚአብሔር እንደፈቀደልን መልኩ እንነጋገራለን ማለት ነው። እንግዲህ እግዚአብሔር ዛሬ ፈቅዶልን በዚህ በሁለት ርዕስ ጉዳይ በግብረ ሕማማት ውስጥ ያሉ ባዕድ ቃላትን በተወሰነ መልኩ አይተናል። እነዚህን ቃላቶች እንግዲህ ከአሁን በኋላ ባለው ስግደታችን ውስጥ ቤተክርስቲያን ሂደን ስንል ለእኛ አዲስ አይሆንብንም ማለት ነው። ምክንያቱም ትርጉሙን እያወቅን ስለምንለው አምላክ ሆይ ማረን እያልንም ከሆነ አምላክ ሆይ ማረን እያልን ስለምንል በሕሊናችን አምላክ ሆይ ማረን እያልን ነው ማለት ነው። ስለዚህ ቃሉ ሌላ ቢሆንም የምንለውን ነገር አውቀን ስንል መልካም ነውና እግዚአብሔር በፈቀደልን መልኩ ዛሬ ይህንን በጥቂቱ ተመልክተናል። እንዲሁም ደግሞ የሚጸለዩና የማይጸለዩ ጸሎቶችንም እግዚአብሔር በፈቀደልን መልኩ ተመልክተናል ማለት ነው። ሌላ ጥያቄ ካላችሁ comment ስር አስቀምጡልኝ። በዚህ ርዕስ ጉዳይ በሰሞነ ሕማማት ውስጥ ብዙ የሚነሱ ጥያቄዎች አሉ። እነዚህ የሚነሱ ጥያቄዎች ደግሞ እርሱ እንደፈቀደልን መልኩ አጠር አጠር እያደረግን እንመለከታለን ማለት ነው። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።